ከስነ ልቦና ጋር በተገናኘ ታስረናል ብዬ አስባለሁ። ብዙ ጊዜ አንዱ በምንሰራቸውን ነገሮች በደንብ አድርገን በተለያየ መልኩ ከሰራን በቴክኒኩም፣ በታክቲኩም፣ በአካል ብቃቱም በተለያየ መልኩ በራሱ እሱም የሚያመጣው confidence አለ። Opponent ን በአግባቡ መረዳትም፣ ራሳችንን በደንብ ማወቅ፣ ተጋጣሚዎቻችንን በደንብ መረዳቱ አላስፈላጊ ፍርሃት ያወጣናል ብዬ አስባለሁ። አንዱ ተገቢ ባልሆነ መልኩ ለእነሱ የምንሰጣቸው ግምቶች አሉ ብዬ እኔ እንደዛ እረዳለሁ። እነሱም በጣም እናገናለን። ከዚህ ከመሄዳችንም ጀምሮ እንደምንሸነፍ እናምናለን። Professional ናቸው። በ physical ከኛ በጣም እንትን ያደርጋሉ። Even የሚነገሩ ብዙ ንግርቶችም ጥሩ አይደሉም። Frustrate የሚያደርጉ ነገሮች አሉ። በራስ መተማመን እንዳይኖር የሚያደርጉ ነገሮች አሉ። አንደኛው ተግባራዊ የሆኑ ነገሮችን ለማምጣት ሞክረናል። ልንበልጥ የምንችልባቸው፣ እኛ እነሱን መብለጥ የምንችልበት እድሎች አሉን የሚለውን ነገር ለማሳየት ተሞክሯል። ስለዚህ እነዛ ነገሮች እኛም እነሱ የሚያደርጉንን ነገር ማድረግ እንችላለን፣ ማሸነፍ እንችላለን የሚለውን ነገር ከልጆች ጋር ተነጋግረናል። በዚህ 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 ምክንያት የእነሱ ጠንካራ part ይሄ ነው። ይሄን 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 ደግሞ ብናደርግ እኛ ማሸነፍ የምንፈልገውን ነገር ማሳካት እንችላለን የሚለውን ከልጆች ጋር በየሜዳውም ምናልባትም እዚህም በነበረው ቆይታ ላይ ሊያደርጉ እንደሚችሉ ከንግግር ባለፈም በተግባርም ያን ተነጋግረን ነው ወደ ሜዳም የሄድነው። እንደዚህም በሌላው የነበሩ ወጣት ልጆች ፍላጎታቸውም ጥሩ ነበር፣ የመጫወት interest ኣቸውም ጥሩ ነበር። እንግዲህ ካያችሁት አንዳንድ ሁለተኛ 45 ላይ ያደረግነውን ማድረግ ከቻልን ለምንድን ነው confidence የማናደርገው የሚለውን ከልጆች ጋር ተነጋግረናል። ሁለተኛ 45 ላይ ያደረግነው እኛ ነን፣ dominate አድርገናል ታንዛኒያን። ከዛ ፊትም አንዳንድ game ኦች ላይ እንደዚሁም dominate አድርገን ይሄን ያለውን የ45 ደቂቃ ብልጫ ወደ ለምንድን ነው ወደ 90 ደቂቃ መውሰድ እንችላለን የሚለውን ነገር ከልጆች ጋር ማድረግ እንችላለን። ያሉ ችግሮች እነዚህ ከሆኑ በዚህ በዚህ መልኩ መፍታት እንችላለን የሚለውን ተነጋግረናል። እነሱም ያለንን ነገር tactical የሚሰሩትን በ confidence መጫወት እንዲችሉ ማድረግ እንደሚችሉ ስለተነጋገርን ሜዳ ላይ ነፃ ሆነው በስነ ልቦና እንደውም ለምንድን ነው አሁን ይሄ ሁለተኛ game ላይ እነዚህ ሶስቱ game ኦች እስከ መቼ ነው እኛ እነሱን የምንጠብቀው? ሌሎች እኛን ያጠቃሉ፣ እኛ እነሱን እንጠብቃለን፣ ጎሎች ይቆጠሩብናል። ከዛ ሁለት game ኡ ካለቀ በኋላ ነው የምንነሳው። ይሄ መቆም አለበት የሚል ተነጋግረናል። እኛ ማጥቃት አለብን፣ እነሱም እኛን መጠበቅ መቻል፣ እኛም መጫን መቻል፣ ከጅምሩ እኛም መጫን አለበት የሚል ነገር፣ እኛም ማጥቃት አለብን፣ እኛም ማሸነፍ እንችላለን የሚለውን ነገር ከልጆች ጋር ተነጋግረናል። ያን ለማድረግም ነው ወደ ሜዳም የገቡት። ያንም አድርገው የተፈታ ነገሮችን እንደ ሁለተኛ ላይ አስብ ነበረ። በቃ መፈታት አለብን፣ ነፃ ሆነን አቅማችንን የሚይዙ ነገሮች እንትን መቅረት አለባቸው። ይህ ፍርሃት፣ አላስፈላጊ ፍርሃቶች፣ ልክ ያልሆነ ፍርሃት እነዛን ከመፍታት አንጻር ከመነጋገርም ሜዳ ላይም ከሚሰሩ ነገሮች ጋር ከንግግርም ጀምሮ በዚህ በስነ ልቦና ደረጃ የተነቃቃ ነገር አይተናል ብዬ አስባለሁ። ከምድባችን ያው ጠባብ እንደነበር እናውቃለን። የማለፍ እንትናችን ጠባብ እንደነበር ሁለት ነገር ነው። አንደኛው ይሄኛው እስከ መጨረሻ ድረስ የሚሄድ፣ ሌላው ቻንን ታሳቢ አድርገን ነው ልጆችን ከሀገር ውስጥ ልጆች እንትን ያደረግነው። ቀጣይ step ንም ታሳቢ ባደረገ መልኩ ነው እንትን ያደረግነው። እነሱ እንግዲህ ቀደም ብለው አረጋግጠዋል። እኛም ግን የክብር ጉዳይ ነው የነበረው ጨዋታው። ምክንያቱም እያንዳንዱ ጨዋታ ትርጉም አለው አይደለም? ይሄ እንደዚህ አይነት የወዳጅነት ጨዋታ የሚመዘገብ ነው። Plus ም በደረጃችን ላይ የሚያመጡ ነገሮች አሉ። እንደዚሁ ደግሞ የጀመርናቸውን የአጨዋወትን መንገድ በደንብ አድርገን ከልጆች ከ practice ማድረግ አለብን። ያን ነገር እንትን አድርገናል፣ አይተናል። የሜዳ ላይ ሁለተኛ game ላይ የነበረውን እሱን ነው ለማድረግ የሄድነው። ምናልባት እነሱም ሲመጡ እኔ በደንብ ተዘጋጅተውበት ነው የመጡት። ደጋፊዎቻቸው ሜዳ ላይ ነበሩ። አንዳንድ የምሰማቸው እንትኖች አሉ። ጠንካራ ነገር ነው challenge የነበረው። እውነት ለመናገር የሚችሉትን ሁሉ አሉ። ሜዳ ጨዋታ ካለቀ በኋላ ሃይላንድ ጭምር እነሱ ላይ ሲጥሉ ነበረ። ፕሬዚዳንቱን ምናልባት አይታችኋል። መቼስ የሀገር ፕሬዚዳንት ኖሮ ያ ሁሉ ደጋፊ ኖሮ ለመሸነፍ እንትን ብሎ ይመጣል ብዬ አላስብም። እኛ ግን እንትኑንም ታሳቢ ባደረገ መልኩ፣ የቻናሉን ታሳቢ ባደረገ መልኩ እንትን አድርገናል። ከዚህ ከሁለተኛው ላይ ሁለተኛ 45 እና ምናልባት ከጊኒ ጋር በነበረው game ላይ ካያችሁ 3-0 መሩን። ከዛ በኋላ ሁለተኛ 45 ላይ ቀይረን ነው የገባነው። 3-4-3ን ተግብረናል። 3-4-3ን ስንተገብር አንደኛ በኮሪደር በኩል ነው የሚያጠቁን፣ በመስመር በኩል ነው የሚያጠቁት። ስለዚህ አምስት በሚኮንበት time ላይ በደንብ አድርገን ያን መዝጋት እንችላለን የሚለውን፣ እንደዚሁም ደግሞ cross የሚደረጉ ኳሶች ላይ እኛም box ውስጥ የመብዛት እድሉ አለን። አራት ቀጥተኛ ሲሆን ትንሽ tactically እንቸገራለን። ቀጥተኛ ሲሆን አራት በአራት inverted ስታደርገው tactically ትንሽ challenge ኦች ስለነበሩ ሲቀየር ነው የተቀየረው ነው ስናጠቃ ወደ 3-4-3 አብዛኛውን ጊዜ box midfield ይላሉ፣ በሶስት ያደርጉትና እንዲህ አይነት ነገር ይመጣል። ስለዚህ ኳሶችንም ብልጫ ወስደን መቆጣጠር የምንችልበት እነዚህ መስመር ልጆች በተለያየ መልኩ እኛ ካለን አቅም አንጻር፣ እኛ ካለን አንጻር አንደኛ ስንከላከልም መሀል ላይም መብዛት ብዙዎቹም የአፍሪካ እንትኖች ይሄን ያውቁታል። አራት አራቱን አብዛኛዎቹ understand ያደርጉታል። ይሄኛውን ሊቆም የሚችልበት የራሱ መንገድ አለው። ያሁን እኛ ሁለቱ game ኦች ላይ ሶስቱንም game ኦች ላይ አይተናል። Dominate አድርገንበታል። ቪዲዮውን በደንብ ማየት ይቻላል። ከጊኒ ጋር ሁለተኛ 45 ላይ plus አሁንም ሁለተኛ ታንዛኒያን እንደገና አሁን መጨረሻውን game ስናደርግ እንደውም አጭር ጊዜ ነው ልጆችን እየተገበርን ያለ ነው፣ ግን የተሻለ ነገር እየመጣ ነው ያለው። እንደውም እንደ ሀገር ሰፋ ባለ መልኩ በቀጣይ በተወሰነ መልኩ ሰርተው ነው ልዩነቶችን እያየን የመጣ ነው። ስለዚህ ጠንካራ ነገር ነው ያየሁበት። ስንከላከልም በተለያዩ ቦታዎች ላይ ቁጥር በዛ ብሎ ነው ይሄ 3-4-3 ሲሆን ከፊት ለፊትም build up ስንከለክላቸው ነበር። በተለይ ሁለተኛ መጀመሪያው game ላይ ካያችሁ ኳስ ታንዛኒያዎች መቆጣጠርም ሲያቅታቸው ነበር። Game ኡን በደንብ አድርገን ነው manage ያደረግነው። ስለዚህ ይሄን በበለጠ ባደገ መልኩ ልጆችን በደንብ understand አድርገውታል፣ ያደርጉታል ብዬ ተስፋ አደርጋለሁ። ከተጋጣሚም አንጻር እነሱ ሁለተኛ 45 ላይ አስቸግረው ነበር። የመጀመሪያ game ኡ ላይ ቅርጻቸውን ቀይረው ወደ 3-4-3 አድርገው ይሄ 3-4-3 ደግሞ ሲሆን ራሱን የቻለ ሌላ ነገር ነው ማምጣት ያለበት። ስለዚህ ሊቸገሩ እንደሚችሉ ታሳቢ አድርገናል ከነሱም አንጻር። ምክንያቱም እኛ ካስታወሳችሁ መጀመሪያ ላይ ተደጋጋሚ ጎል ፕሬስ አድርገናቸው ነው miss ያደረግነው ከኮንጎ ጋር። ሁለተኛ 45 ላይ ግን እኛ መፍትሄ አምጥተናል ብለው ነበረ፣ solution ብለው የመጡበት መንገድ ነበር። በተወሰነ መልኩ ይሄኛው game ላይም ጫና አድርገው እንትን ለማድረግ ሞክረዋል። ግን በሚፈልጉት ልክ ማጥቃት አልቻሉም። ከነሱም አንጻር ተዘጋጅተን ነው የገባነው። ሌላው ከዚህ 30 ደቂቃ ቅድምም ስገልጽ ነበረ። ከዚህ ከእንትን ጋር የነበረው game ላይ በፍጹም የኛ ኢትዮጵያ እየመራች ነው የሚል ህዝቡ መስማት አለበት የሚለውን ተነጋግረናል። እኛ እየመራን ነው የሚለውን ነገር መቀደም የለብንም፣ እኛ መቅደም አለብን። ስንወጣ እኛ እየመራን ነው መውጣት ያለብን የሚለውን ከልጆች ጋር ተነጋግረን ነው ወደ ሜዳ የገባነው። ግን እውነት ለመናገር እንትኑ ቀላል አልነበረም። ያን ለመግፋት እነሱን ገፍተን ወደ ጫና ውስጥ ለማስገባት ቀላል አልነበረም። እነሱም ይገፉን ነበረ። እኛ ለመውጣት እንሞክራለን፣ እነሱም ጫና ሲያደርጉብን ነበር። ግን ተሳክቶልን ገፍተን እኛ አስቆጥረን ነው የመጀመሪያውን የወጣ ነው። ከዚህ ስንጫወት በተለያየ መልኩ ልጆች በ confidence እንዲጫወቱ ነው የምነግራቸው። እዚህም ምናልባት ባለፈውም ስገልጸው ነበር። በዓላማ እንዲጫወቱ ነው፣ ሲዘጋ በትዕግስት ኳሶችን እንዲቀባበሉ ነው ስነጋገር ነበር። እንደዚሁም ደግሞ አጋጣሚዎች ሲገኙ ፈጥነን ስናጠቃ ነበረ። ፈጥነን የጎል አጋጣሚዎችን ስንፈጥር ነበረ። ሌላው እንግዲህ ድሉ ትርጉም አለው። እውነት ለመናገር ተደጋጋሚ አይደለም፣ ረጅም ጊዜ ሁለት ጨዋታ ስትሸነፍ በጣም ከባድ እስራት ውስጥ ነው የምትገባው። ሁለት ጨዋታ ስትሸነፍ ከዛ ለመውጣት ከባድ ነው። ይሄ ብዙ ትርጉም አለው። አንደኛ እነሱ ሀገራቸው ላይ ነው እኛ የገጠምናቸው፣ ጠንካራ ቡድን ነው ይታወቃል። አብዛኛውን ከአውሮፓ መጥተው ነው የሚጫወቱት። ቅድም እንደገለጽኩላችሁ ደጋፊዎች ባሉበት እነሱ ፕሬዝዳንት ባለበት ነው የገጠምነው። Plus ደግሞ እኛ በጣም ከዚህ መውጣት ነበረብን። አሁን ካለንበት ከዚህ ከሽንፈት እንትን መውጣት ነበረብን። ስለዚህ በጣም ትርጉም አለው። ቀጣይ ለምንሄዳቸው step ኦች ማድረግ እንችላለን የሚል ነገር ልጆች ውስጥ ይፈጠራል። ሌላው ሰው ውስጥም ይህን ማሰብ አለበት። ምንም የሚከለክለን ነገር የለም። ስራ ነው የሚፈልገው።
ጠንክረን መስራት ነው የሚፈልገው። ይሄን ዝም ብሎ አሁን ይሄን ስላደረግን ነገም እንዲህ ይሆናል ብዬ እንትን አልልም። ተደጋጋሚ ስራዎች በተለያየ መልኩ አሁን በመጣንባቸው ነገሮች ላይ ተደጋጋሚ ስራዎችን ሰርተን ድሉን ማስቀጠል አለብን። ድሉ ግን በጣም ለኔ ለልጆችም ትርጉም አለው። በደንብ ነው ትርጉም ያለው። ቀላል ነገር አይደለም። ለምን አናሸንፍም? ለምን አናሸንፍም? ዲሞክራቲክ ኮንጎን እዛ ሜዳው ላይ አሸንፈን ከወጣን ሌላውን ማናሸንፍበት እንትን አይለኝም። ያው ሌላውም ቀላል አይደለም challenge ኦች ቢሆንም ግን ይሄን መነሻ አድርገን ነገ ከነገ ወዲያ መገዳደር የምንችልበት፣ ከሌላው ጋር እኩል መሆን የምንችልበት፣ በጠባብ ሁኔታዎች የምንሄድበትና እኛም ማሸነፍ የምንችልበትን መፍጠር እንችላለን ብዬ አስባለሁ።